እውነት የእግዚአብሔር ድምፅ እንደሆነ ካልተሰማችሁ፣ የእግዚአብሔር ቃል እውነት እንደሆነ ካልተሰማችሁ፣ ከኔ ጋር ችግር ካለባችሁ መብታችሁ ነው፣ መብታችሁ ነው። ግን ለታሪክ ይቀመጣል። በታሪክ ውስጥ የኢትዮጵያ ቤተ ክርስቲያን ለጽድቅ የጀገኑ ሰዎችን ማክበር ካልጀመረች፣ የእውነት ሰዎችን መቀበል ካልጀመረች፣ መጽሐፍ ቅዱስን ብቻ የሚያምኑ የሚከተሉ፣ ለመጽሐፍ ቅዱስ ብቻ እውቅና የሚሰጡ ምዕመኖችን ማፍራት ካልጀመረች፣ እውነተኛ ድምፅን የእግዚአብሔርን ድምፅ በቃሉ ውስጥ የሚሰሙ ጤነኛ አስተማሪዎችን መስማት ማዳመጥ ካልጀመረች፣ ግሳጼ የሚሰጡ ሰዎችን ማዳመጥ ካልጀመረች፣ ከዘመናት በፊት ከህዝብ በፊት ነቅተው ያሉ ወንድሞችንና እህቶችን አባቶችንና እናቶችን ድምፅ መስማት ካልቻለች፣ ልክ እንደ ናይጄሪያ ጠንቋዮች ፓስተርና ነብይ እንደሚባሉ ሲገቡ ሰዎች ብርክክ ብለው እንደዚህ ብርክክ ብለው ፓፓ ፓፓ ብለው ሰላም እንደሚሏቸው፣ እየሰገዱ ሰላም እንደሚሏቸው፣ አሁን ላይ የምትከራከሩላቸው አገልጋዮች ነገ ትሰግዱላቸዋላችሁ። ትንቢት አይደለም እነግርህ። ትናንትና አገልጋይ ከሌና ከሊት ተብለው ተባብለው የሆኑ ሰዎች ናይጄሪያ ከመስገድ አልጀመሩም። ሳር ከመጋጥ አልጀመሩም። ቤንዚል ከመጠጣት እባብ ባፋቸው ሲከቱባቸው አሜን የእግዚአብሔር ሰው ብለው እባብ ከመብላት አልጀመሩም። እያነሱ ሲያፈርጧቸው የእግዚአብሔር ሰው ካደረገ ሁሉም ትክክል ነው ከማለት የተጀመረ አገልግሎት የለም። ቃሉን ሲጥሉት፣ የቃሉን ስልጣን ሲሸረሽሩት፣ የእግዚአብሔር ሰዎች በእግዚአብሔርና በእኛ መካከል ናቸው ብለው፣ የእግዚአብሔር ሰዎች በእኛና በእግዚአብሔር መካከል ናቸው ብለው፣ የእግዚአብሔር ሰዎች እንደ መጽሐፍ ቅዱሱ ሳይሆን እንደ ጠንቋዮቻቸው የእግዚአብሔርን ሰዎች ማምለክ ሲጀምሩ አሁን ያሉበት ደረጃ ደርሰዋል። ለመመለስ የሚከብድ አሁን ጀምረናል። ባንክ account አምጡ ሲባሉ እንዲህ እንዲህ የሚያደርጉት ምዕመኖች ነገ ሳር ጋጡ ሲባሉ አለመጋጣቸውን እርግጠኛ አይደላችሁ። አፈሩ የዚህ church አፈር ፈወሰው ምናምን ሲባል እልል የሚሉ ሰዎች ነገ በጀማ አፈሩን እስቲ ብሉት ቢባሉ ኩንታል ኩንታል አፈር አለመብላታቸውን እርግጠኛ አይደላችሁ። በአፈሩ ተፈወሰ ሲባል እልል ያላችሁ ሰዎች ነገ ያንኑ የረገጣችሁትን አፈር ትበሉታላችሁ። ልክ እነግራችኋለሁ፣ ጽድቅን እነግራችኋለሁ፣ እውነትን እነግራችኋለሁ። አለመውደድ መብት ነው። አቡና የሚባል ጥቁር ልጅ ጉንዳን አልከው ምን አልከው አይመለከተኝም። ምን ክብር ኖሮኝ ይከበራለሁ? ከጠጅ ቤትና ከሺሻ ቤት ከአጫሾች መንደር የመጣሁት እያነሳ ታሪኬን መዘጠል ትችላል። የምከበረውም ያከበርኩትም ወዶ የጠራኝም ሰው ሁሉ ጀርባ ሲሰጠኝ ፊቱን የሰጠኝ ደግነቱን ያልከለከለኝ እቅፍ ውስጥ ያስገባኝ ትናንት የሚባለውን ታሪኬን በዛሬ እውነት የለወጠልኝ ኢየሱስ የሚባል ጠረኔን የቀየረ፣ ዘመኔን የቀየረ፣ ህይወቴን የቀየረ ጌታ አለ። አመፅን እምቢ ስል ተምሬ ነው ከሱ። ነውርን እምቢ ስል እነንትናን ጠልቻቸው አይደለም። ነውርን እምቢ ሲል አይቼ ነው። ክብርን እምቢ ሲል አይቼ ነው። የሰው ክብር ሽልማት የሌላቸው አገልጋዮች አትከተሉ። አብዛኞቹን አገልጋዮች ቁርጥም አድርገው ክብራቸውን ምድር ላይ በልተውታል። ክብራቸውን ምድር ላይ በልተውታል። አንዳንዶቹ ቢሮ ሲገባ የሚገባው በንብርክክ ነው። ቢሮአቸው የሚገባ ጎንበስ ብለው ነው የሚሰጧቸው ውሃ። የእግዚአብሔር ሰዎች አይከበሩ አላልኩም፣ ግን መስገድ ለእግዚአብሔር ሰው መስገድ የሚባል ነገር የለም። አንተ ጴንጤ አያጎበድድም። አንተ ጴንጤ አባቶች አላስተማሩ። አባቶች ያስተማሩት አገልጋይን ወንድም ከሌ ብሎ መጥራት ነው ያስተማሩ። አንተ የእግዚአብሔር ሰው እንትና እንትና እንቶኔ ብለህ ከየት ነው የተማርከው? ከምዕራብ አፍሪካ። መጽሐፍ ቅዱስን ከጣሉ፣ ጽድቅን ከጣሉ አፍሪካውያን የሰማከው። God Channel በሚባል ጉድ በቴሌቪዥንክ መጥተው ሐሰት በሰበኩ ጠንቋዮች ነው የተማርከው። ከመጽሐፍ ቅዱስ አልተማርክም። ከአባቶችህ አልተማርክም። ይሄ አልተማርክም። ከቢሮ የሚጠራ አገልጋይ፣ ከቢሮ የሚጠራ ስሙን የእግዚአብሔር ሰው ታምረኛው እከሌ እከሌ ተብሎ እዩ ጩፋ ይመጣል ሲባል አብሮ ማይጸልይ፣ አብሮ ማያመልክ፣ ከህዝቡ ጋር ተቀላቅሎ መቀመጥን እንደ ዝቅታ የሚቆጥር፣ ሁሉም ሰው ብድግ ብሎ ካላጨበጨቡለት ካላሞቁለት መድረክ ላይ የማይወጣ፣ ካላሞቁለት መድረክ ላይ የማይወጣ፣ ክብርን ምድር ላይ ጥርግ አድርጎ የበላ፣ አምልኮን ክብር ላይ ጥርግ አድርጎ የበላ፣ ሲገባ እንዲህ እየተደባበሰ ምናምን እየተጨበጨበለት የሚገባ። አባቴ እውነተኛ አገልጋዮች የምናውቃቸው ሌሊት 11 ሰዓት ከህዝቡ ቀድሞ መጥተው ጾም ጸሎት ጸልየው የሚጠብቁ፣ ጾም ጸሎት ሲባል ማኪያቶ ቤት የማይልከሰከሱ፣ የእውነት የጽድቅ አገልጋዮችን የምናውቀው ምሳሌ ሆኖ ኢየሱስ ጸልዩ ሲሉ እየጸለየ ነው። ኢየሱስ ጸልዩ የሚለው አንድ ሰዓት እንኳን ከኔ ጋር ልትጸልዩ አትችሉም ምን ሲላቸው እየጸለየ ነው። ሃይማኖት አለን እኛ። ሃይማኖታችን የኢየሱስን ፈለግ መከተል ነው። መጽሐፍ ቅዱስ ሲናገር የሃይማኖታችን ጀማሪና ፈጻሚ ይላል። ሃይማኖት የለኝም አትበል ጴንጤ፣ ሃይማኖት አለ። ሃይማኖት አለኝ ብላችሁ ጻፉ እስቲ comment ላይ ሃይማኖት አለኝ ብላችሁ ጻፉ። እምነት ስራ ሲኖረው ማለት ነው። እምነታችሁን ሲኖሩት ማለት ነው። ኢየሱስ ጌታ። ሃይማኖት አለን፣ ሃይማኖት አለን። ኢየሱስ ሃይማኖት ነበረው። የሃይማኖታችን ጀማሪ ነበረ። ተራራ ላይ ሄዶ መጸለይ ሃይማኖቱ ነበር ኢየሱስ። መጽሐፍ ቅዱስ ማንበብ ሃይማኖቱ ነበር ኢየሱስ። የአባቱን ፈቃድ መከተል ሃይማኖቱ ነበር ኢየሱስ። ጸሎት ሃይማኖቱ ነበር ኢየሱስ። ኢየሱስ የሃይማኖታችን ጀማሪ ነው። ሃይማኖት የሌለው ጴንጤ ነው አሁን ያለው። የጸሎት life የለም፣ መጽሐፍ ቅዱስ life የለም። ስለዚህ እኮ የእግዚአብሔር ቃል እኮ አይልም ስትለው ምንም አይመስለውም። ምክንያቱም ቃሉ ውስጡ የለም ሰው፣ ቃሉ ውስጡ የለም ሰው። ስለዚህ እና እኔ እነግራቸዋለሁ፣ ጳውሎስ የሃይማኖታችን ጀማሪና ፈጻሚ እሱን ተመልክተን ሩጫችንን በትዕግስት እንሩጥ ይላል። በምን ላይ ነው የምንሮጠው? የሃይማኖታችን ጀማሪና ፈጻሚ በኖረው life style ላይ ነው ሩጫችንን የምንሮጠው። አለቀ። እሱን ተመልክተን ነው የምንሮጠው። እሱ ይላል መጽሐፍ ሲናገር ነውርን ንቆ በመስቀል ታግሶ በአባቱ ቀኝ ተቀመጠ። ድል በድል አይደለም ኢየሱስ የኖረው፣ ነውርን ንቆ ነው የኖረው። ነውርን ተጸይፎ ነው የኖረው። ኢየሱስ በመስቀል ላይ ታግሶ ነው በአባቱ ቀኝ የተቀመጠው። ዛሬ ነቢያቱ ጋር ሄደህ ቃል አውጣልኝ ቃል አውጣብኝ የምትል የትም የሌለ ሃይማኖት የጀመርክ አዲስ ሃይማኖት ነው ያላችሁ እናንተ ቃል አውጣልኝ የምትሉ ሰዎች አዲስ ሃይማኖት የትኛው አባትህ የኖረው፣ የትኛው የቤተ ክርስቲያን የጥንት አባት የኖረው፣ የትኛው የሃይማኖትህ ጀማሪ የኖረው ቃል አይደለም ይወጣል። ቃል ተጽፎልሃል። ያንን ቃል ትኖረዋል። ያንን ቃል ትበላዋል። ያንን ቃል ታነበዋል። ልክ እንደ ቃሉ ትመላለሳል። አለቀ አለቀ። ቃል አውጣብኝ ትላለህ። Brother፣ ኢየሱስ ነውርን ንቆ ነው። ነውርን ንቀናል ወይ? አመፅን እምቢ ብለናል ወይ? ከገዳዩ ጋር አልተባበርንም ወይ? ከአመፅ ጋር አብረን አልቆምንም ወይ? ወዳጆቼና ቤተሰቦቼ፣ ኢየሱስ ግን ነውርን ንቋል። ነውርን ኢየሱስ ጌታ ነው። የኔና የእናንተ ጌታ። እዚህ ውስጥ ህመም አለ። እግዚአብሔር ማይቀበለው ያልከበረበት ህመም አለ። ሁለት አይነት ፍርድ አለ። አቡና በአመፀኛው ላይ እየፈረደ ነው። ለሰው ፊት ሳታደሉ ፍረዱ ስለሚል ነውረኛው ነውረኛ እያልኩ ነው። አንተ ፈራጅ ነህ ትለኛለህ። አንተ ግን opposite ምን እያፈረድክ ነው? በተደፈረችዋ ሴት ላይ እየፈረድክ ነው። የእግዚአብሔር ሰው ያልከው ጠንቋይ ባስቀየማት ልጇን በገደለባት እናት ላይ እየፈረድክ ነው። ኢየሱስ የጽድቅ ፈራጅ ነው። የጽድቅ ፈራጅ ነው። ዛሬም እንናገራለን ወንድሞቼ፣ ኢየሱሳችንን ነው የምንከተለው። እነዚህ ሰዎች ሐሰተኛ ናቸው ስንል እሱን ስለማይመስሉ ለዚህ ነው መጽሐፍ ቅዱስ ስለ ጸጋው ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ጸጋ አጋንንትን የሚያስወጣ የሚመስላችሁ ሰዎች አጋንንት ማስወጣ አንተ አጋንንት አስወጥተሃል ትሉኛላችሁ። እኔ ደግሞ ጥያቄ ያለኝ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው። ዓለማዊ ምኞትህን ክድሃል። ኃጢአትን ተጸይፈሃል፣ ክድሃል። በአመፅ ውስጥ ያሉ አጋንንትን የሚያስወጡ ሰዎች አሉ። እርኩሰት ውስጥ ያሉ ከሚስታቸው ውጪ የሚወሰልቱ፣ እንደውም ሲወሰልቱ ብዙ ሰዎች ይጮሁላቸዋል። ሲወሰልቱ አመፅ ሲሰሩ በጣም ብዙ ሰው ነው አጋንንት የሚወጣ እርግፍ ነው የሚልላቸው። ምክንያቱም በትዕቢታቸው ተወጥሮ እንዲሞት የጨለማው ስራ ከእነሱ ጋር ይተባበራል። መጽሐፉ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ይህም ጸጋ አይደል ኃጢአተኝነትና ዓለማዊ ምኞትን ያስክዳል። ከዛስ ጌታችንና መድኃኒታችን የአምላካችንን የኢየሱስ ክርስቶስን መምጣት እየተጠባበቅን እግዚአብሔርን መምሰል ራስን መግዛት እንዴት እንደሆነ ያስተምረናል። አለቀ። Brother፣ ራስን መግዛት አስተምሮናል። ጸጋ ይሄ ነው። ጸጋ አጋንንት ማስጮህ ብቻ አይደለም። አጋንንት ማስጮህ አይደለም። ጸጋው የሚያድን ጸጋ ነው። ጸጋው የሚያኖር ጸጋ ነው። ኃጢአትን፣ እርኩሰትን፣ አመፅን የሚያስንቅ ጸጋ ነው። ስለዚህ ዛሬ እነግራቸዋል። በእነዚህ እርኩሰታቸው ለዚህ ነው መጽሐፍ ቅዱስ ገንዘብን በመውደድና በእርኩሰት ይራቡባቸዋል ይላል። ምኖች? ሐሰተኞች ገንዘብን ስለሚወዱ ነው ዘይት የሚቸበችቡት ወዳጆቼ፣ ጨው የሚሸጡት። ደረሰ የተባለው ዛሬ በደሉ እየተነገረ ያለ ጠንቋይ ጨው የሚሸጠው ገንዘብ ስለሚወድ ነው። ገንዘብን መውደድ ደግሞ የኃጢአት ሁሉ ስር ነው። ስሩን ይወዱታል። ይሄ ህይወት ውስጥ ኢየሱስን መምሰል የለም። ኢየሱስን መምሰል የለም። ኢየሱስን መምሰል የለም። ለምንድን ነው ሐሰተኛ የምትላቸው ስትሉኝ፣ ኢየሱስ ከአባቱ ነው እንጂ ከሰዎች ክብር አልተቀበለም። እነዚህ ሰዎች ከኢየሱስ ከእግዚአብሔር ሳይሆን ከሰው ነው ክብር የሚቀበሉት። ስለዚህ ሐሰተኞች ናቸው። ምድር ላይ ክብራቸውን ጨርሰዋል። ሐሰተኞች ሰማይ የሚጠብቃቸው ክብር የለም። ሰማይ የሚጠብቃቸው አክሊል የለም። በምድር አወራርደውት ጨርሰዋል። ኢየሱስ ስለ እውነት የተጠላ ነበረ። እነዚህ ሰዎች ግን ዓለሙ ሁሉ ይወዳቸዋል። ተከራካሪዎቻቸው ብዙ፣ ደጋፊዎቻቸው ብዙ ናቸው። አመፅ እያደረጉ እንኳን ለነሱ የሚወግኑ፣ ለነሱ የሚያደገድጉ ብዙ ብልቃጥ ያዥና ብዙ ካዳሚዎች አሏቸው። ኢየሱስ ክርስቶስ እንደዚህ አለ፣ እኔ ዓለም እኔን ጠልታኛለችና እናንተንም ይጠሏቸዋል አለ። ምክንያቱም ደቀ መዝሙር ከመምህሩ አይበልጥም። መምህሩን አይመስልም ህይወታቸው፣ ዓለም ጋር የተሰፉ ናቸው። መምህሩን ሲመስሉ ህይወታቸው ዓለም ይጠላቸዋል፣ በጽድቅ ግን ይቆማሉ። አላያችሁም? ሰሞኑን በጩቤ የተወጉት አባት አላያችሁ? መምህርህን ስትመስል እንደዚህ ነው ወዳጅ። መምህርህን ስትመስል ዓለም አይቀበልም፣ ዓለም አይቀበልም። ዓለም አክሊል ሳይሆን ጩቤ ይሰጥሃል። Guard ስለሌላቸው በማንም ይጠጋሉ። ሂድና እዩ ጩፋን እስቲ ተናገር። ሂድና እዩ ጩፋን መድረክ ላይ ወርውሬ ያገኘዋለሁ በል። የሆነ የፈረጠመ ብረት በማንሳት የደነደነ እጅ ከግራ ወደ ቀኝ ያፈናጠራል። ምክንያቱም እነዚህ ሰዎች እግዚአብሔርን መፍራት የላቸው። እግዚአብሔር እንደማይጠብቃቸው ስለሚያውቁ ብረት በማንሳት የደነደነ ትከሻና ያበጠ ደረት ነው የሚጠብቃቸው። እነዚህ ሰዎች እግዚአብሔር አይደለም መተማመኛቸው። እግዚአብሔር አይደለም መተማመኛ። ኢየሱስ ከየት እንደመጣ ስለሚያውቅ ያውቃል። ጲላጦስ ፊት ሲቀርብ መንግስቴ ከዚህ አይደለችም አለ። አባቴን ብጠይቀው መልአኩን ይልካል አለ። ያውቃል ኢየሱስ በማን እንደሚጠበቅ ያውቃል። ለዚህ ነው ሰይጣን ሲፈትነው እንደዚህ አለ፣ ይጠብቁ ዘንድ ዮሐንስና ጴጥሮስን ስላንተ ያዛል አይደለም ያለው መጽሐፉ። ይጠብቁ ዘንድ መላእክትን ስላንተ ያዛል። ኢየሱስ ጌታ ነው። ይጠብቁ ዘንድ መላእክትን ስላንተ ያዛል። ኢየሱስ ያድናል። የእኛ ጌታ ጀግና ነው። የእኛ ጌታ በሞት ላይ ባለስልጣን ነው። የእኛ ጌታ ሩህሩህ ነው። የእኛ ጌታ ደግ ነው። ቤት እየመረጠ አይገባም። የእኛ ጌታ ሲወድ ውድድ ነው የሚያደርገው። መጽሐፉ ሲናገር የወደዳቸውን እስከ መጨረሻ ወደዳቸው ይላል። መሀል መሀል ላይ ሀሳብ አይቀይርም። እንደ አንዳንድ ሰዎች እንደ እኔ ሀሳብ አይቀይርም፣ እንደ አንቺ ሀሳብ አይቀይርም፣ እንደኛ ሀሳብ አይቀይርም። የእኛ ጌታ ይሄ ነው። የእኛ ጌታ ያውቃል ኢየሱስ። እጃቸውን ቢጭኑበት እጃቸውን የሚጭኑበት መላእክት ስለማይጠብቁት ሳይሆን የአባቱ ፈቃድ እንደሚፈጸም ያውቃል። እነዚህ ሰዎች እግዚአብሔርን አይፈሩትም። እግዚአብሔር እንደማይጠብቃቸው ያውቃሉ። ስለዚህ እግዚአብሔር ስለማይጠብቃቸው ምን ይጠብቃቸዋል? በብረት በመግፋት pull up እና dig up push up በመስራት ትከሻውን ያሰፋ ጎረምሳ ነው የሚጠብቃቸው። ታጣቂ ሰው ነው የሚጠብቃቸው። ክብር ይመስልካል። እግዚአብሔር ሲያከብር እንደዚህ ነው ትላለህ። ውርደታቸውን ነው በፎቶና በቪዲዮ የለቀቁልን። ሁለት ማክስ ያደረጉ ሰዎች ግራና ቀኝ አድርገው መሳሪያ የታጠቁ ሰዎች አብረው ፎቶና ቪዲዮ ሲሰሩ እየነገሩክ ያለሁት እግዚአብሔር አይጠብቀኝም፣ እነዚህ ሰዎች ነው የሚጠብቁኝ ነው እያሉ ያሉት። እንዴት የሃይማኖት አስተማሪ፣ እንዴት ጥቁሩን መጽሐፍ የሚይዝ ሰው በሰው ይጠበቃል? መጽሐፉ ሲናገር ደግሜ እነግርሃለሁ፣ ትጠጣዋለህ፣ እነግርሃለሁ። ከፈለግ አትቀበል። መጽሐፉ ሲናገር ስጋ ለባሽን ምርኩዙ የሚያደርግ በስጋ ለባሽ የሚታመን የተረገመ ነው ይላል። የተረገሙ ናቸው። እግዚአብሔርን አይደለም የሚተማመኑት፣ ጡንቸኞቹን ነው የሚተማመኑት። ይህንን እነግርሃለሁ። ዛሬም ይህንን እውነት ጮኻለሁ። አትስማኝ ከፈለግ እንትን በል በቃ አብር፣ ቪዲዮ ስራ፣ ጥቁር ጉንዳን በል፣ ጥቁር እንትን ትኋንን በል፣ የፈለግከውን በል። እውነቱን ግን እነግርሃለሁ። አቡና ማለት እንደዚህና እንደዚህ ነው በል። አይመለከተኝም፣ አይመለከተኝም። የሰበሰብኩት ዓለም ላይ ያከማቸሁት ክብር የለም። ለእኔ ዓለም የውርደት ሜዳዬ ናት። ለእኔ ዓለም የመሽተት ሜዳዬ ናት። ያከበረኝ ኢየሱስ ነው። ሰው ያረገኝ ሁለትም ሰው ቢሆን እንዲሰማኝ ያደረገው ኢየሱስ ነው። ድምፄን ከፍ እንዳደርገው በሰው ጆሮ እንዲገባ እየጎመዘዛቸውም ቢሆኑ ሰዎች ዛሬ ምን ሊል ነው ብለው እንዲመጡ ያደረገው ኢየሱስ ነው። ኢየሱስ ነው። ኢየሱስ ጌታ ነው። እናገራለሁ፣ እናገራለሁ። እኔ ጌታን የምለምነው ነገር ይሄ ነው። እግዚአብሔር ምድር ላይ አገልጋይ ሆነክ ምድር ላይ ክብር እንዳትጠጣ፣ ክብር እንዳትጠጣ ጌታ ምስክሬ ነው። ኢየሱስ አልተቀበለም ክብር፣ አልተቀበለም ክብር። የኔ ጌታ፣ የኔ ጌታ የጠሩት ሰዎች ጋር ሁሉ ይገባል። ምስኪኖች ጋር ይገባል። አጎንብሶ ጎጇቸው ውስጥ ይገባል። ኢየሱስ ጌታ ነው። የኔ ጌታ ይሄ ነው። እነዚህ ሰዎች እኔ ልንገራችሁ፣ የእውነት challenge ላደርጋችሁ፣ የሐሰተኛ ነቢያት አዳራሽ ውስጥ ያላችሁ እናቶች፣ እናታችሁ ስትሞት ቀብር ላይ መጥተዋል ወይ? ነብያችሁ አይመጡም ቀብራችሁ። ወንድማችሁን ስታጡ፣ ባላችሁን ስታጡ፣ ሐዘን ስትቀመጡ ሊያጽናናችሁ መጥተዋል ወይ? ኢየሱስ ጌታ ነው። የኔ ጌታ ግን እንደዚህ አይደለም። የኔ ጌታ ግን አንድ ሐዘን ሰማ። የምትወደው አላዛር፣ የምትወደው አላዛር ታሟል ድረስ አሉት። ታሟል ድረስ አሉት። አልዓዛር ከሞተ በኋላ አራተኛው ቀን ላይ ደረሰ። የት ነው የቀበራችሁት አለ። ማርታን አገኛት። ማርታ ሐሳቧን ገለጸች። ማርያምን አገኛት። ጌታ ሆይ ብትመጣ ኖሮ ብላ መንታ መንታ እንባዎቿን በሁለት ጉንጮቿ መካከል እየተንከባለለ እንዲወርድ ሆነ። ኢየሱስ ተመለከታት። ውስጡ ምን አለ? ውስጡ ሐዘን ተሰማውና አለቀሰ። የኔ ጌታ ለምታለቅሰዋ ማርያም የሚራራ ልብ ያለው ነው። ቀብር የሚደርስ ነው። ይህም የኔ ጌታ የወደዳቸውን ሲሞቱ ሐዘናቸውን የሚካፈል ነው። ይህ challenge አደርጋለሁ አደርጋ እናትህ እኮ ሞታ ታውቃለች። ጠንቋዩ ጋር የምትሄደው ወንድሜ፣ እናትህ እኳ ሞታ ታውቃለች። ቀብር ደርሶ ግን አያውቅም። አንተን ፓስተር ነኝ የሚል፣ መጋቢክ ነኝ የሚል ሰው ሐዘንክን አልደረሰም። ሐዘንህን ወንድምህ ሞቶ እኮ ያውቃል። አሜን። Mute አርጊ። እነግርሃለሁ። ከወንበሬ ላይ ተነስ። የኔ ጌታ፣ የኔ ጌታ ኢየሱስ፣ የኔ ጌታ ኢየሱስ በጣም ደግ ነው። ቀብር ይደርሳል። ምስኪኑን አልዓዛርን እንደዚህ ነው አለቀሰ ይላል። ከዛ እንደዚህ ይላል መጽሐፉ ሲናገር አልዓዛርን እንደሚወደው ሁሉም አወቁ ይላል። አሃ እወድሃለሁ የሚል mic እያነሳ I love you ነው ማደርጋችሁ፣ I love you ነው ማደርጋችሁ ይላል። ሀብታም ምዕመን ሲሞት ቀብራቸውን ይሄዳል። ሀብታም ምዕመን ሲሞት ሲያገባ ሰርጋቸውን ይደርሳል። ድሃ ምዕመን membership የተመዘገብክ ለሱ ብለህ comment ላይ የምትሳደብ፣ እንትናዬማ ይወዳል ሰው፣ እሱ እኮ የወንጌል አርበኛ ነው የምትል፣ መጋቢ ነው የምትል፣ ለቅሶክ ላይ መጥቷል ወይ? ሐዘንህን ተካፍለዋል ወይ? እናንተ ቤት ሰርግ ሲኖር ጎረቤት ሀብታሞቹ ጋር እንደመጣው እናንተ ቤት መጥቷል። አየህ፣ እየለየ ነው የሚያገለግልክ። እውነቱን ልንገርህ፣ እኔ በብዙ መንገድ ነው ያየኋቸው ጠንቋዮቹ፣ በብዙ መንገድ ነው የፈተሽኳቸው። ኢየሱስን አይመስልም ህይወታቸው። ሀብታም ምዕመናን ጋር ረብጣ አስራት ስለሚሰጥ፣ ፈንድ ስለሚደረጉ፣ ገንዘብ ከነሱ ስለሚያገኙ ለቅሷቸውም ላይ ሰርጋቸውም ላይ እንደውም ክርስትና ሁሉ ቢኖር የዘመዳቸው ክርስትና ላይ ሁሉ ይሄዳሉ። ጴንጤው ነብይ ነው የምልህ ይሄዳል። ድሃ ይሙት አባት ለምን እንትን አታደርግም? እኔ ቀድሞ የነበርኩበትን church አንድ ምስክርነት ልስጥ። ዘማሪ ነው። አሁንም እዛ መድረክ ይዘላል። አባቱ ሞተ። አባቱ መሞቱ ተሰምቷል። ምዕመናን ሄደዋል። እሱ ግን እዛው እያለ አልሄደም። አገልጋዩ የምታውቁት አገልጋይ የነበርኩበት church አልሄደም። ሲመጣ መጽናኛ እንዲሆነው mic ና መድረክ ተሰጠው። ህሊና የሞተ ምዕመን ስትሆን ሐዘንክ ላይ ያልተገኘው ሰውዬ ይወደኛል ፓስተሬ ነው ትላለህ። ኢየሱስ ግን እንደሱ አልነበረም። የሚወደው አልዓዛር ሲሞት የሚገኝ ነበር። አይወዱክም፣ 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 አይወዱክም። አመፀኞች ናቸው። የኢየሱስን ፈለግ አይደለም የሚከተሉት። የኢየሱስን ፈለግ አይደለም የሚከተሉት። ዛሬ ግን ስለ ክርስቶስ ኢየሱስ እነግርሃለሁ። ስለዚህ ይህንን ደግ ጌታ እንድትከተሉት አበረታታቸዋል። ከእነዚህ ሰዎች ህይወት ተነጠሉ፣ ተነጠሉ። ሲጋራ ማጨስ ማቆም ቀላል ነው። እኔ አቁሜያቻለሁ።
ሐሺሽ ማጨስ ቀላል ነው ወዳጆች፣ ከሱስ መውጣት ቀላል ነው። መውጣት ቀላል ነው። ከፈለግከው እርኩሰት መውጣት ቀላል ነው። ከእነዚህ አገልጋዮች እስራት መውጣት ግን ከባድ ነው። እኔ 4 ዓመት ፈጅቶብኛል ከአገልጋይ እስራት ለመፈታት። ከሱስ ለመፈታት ግን ወር አልፈጀብኝም ወዳጆች። ደግሜ ላላየው ሱስን፣ ደግሜ ላላጨስ፣ ደግሜ ላልቅም፣ ደግሜ ጠጅና አረቄ ሰፈር ላልገኝ፣ ሕይወቴን ለዘላለም የሚቀይረውን ኢየሱስን ጌታ አድርጌ፣ ነገር ግን የሰው እስረኝነት 4 ዓመት ፈጅቶብኝ ነበር ለመውጣት። 4 ድፍን ዓመት፣ 365 አንድ ሁለተኛ ቀን አራት ጊዜ ፈጅቶብኝ ነበር ወዳጄ፣ ፈጅቶብኝ ነበር። አሁን ግን ተፈትቻለሁ። የማንም ሰው አይደለሁም። ካየኸኝ ማንም ላይ depend አላረግም። ውዴ ኢየሱስ ብቻውን የተሰቀለልኝ፣ ብቻውን የጎልጎታን መስቀል ብቻውን የተሸከመልኝ፣ ብቻውን የተወጋልኝ፣ ብቻውን የሞተልኝ ኢየሱስን ከሚወዱት ጋር አብሬ አመልካለሁ። አለቀ። እኔ እነግርሃለሁ፣ እነዚህ አመፀኛ ሰዎች መድኃኒት ያስጥለዋል፣ ይገሉሃል። ደጋፊዎቻቸው ከገዳዩ ጋር ቆመው ልጅ የሞተችባት ላይ ይጨክናሉ። ኢየሱስ ግን ልጅ የሞተባትን ሴት ሲመለከት ያዝናል፣ ይራራል። የኔ ጌታ ደግ ነው። የኔ ጌታ ደግ ነው። ፍርደ ገምድል አይደለም። ፍርድ የምትገመድሉ ፍርድ አጣማሚዎች፣ የሐዘንተኛዋ ሐዘን ሳይሰማችሁ የገዳዩን ዕድሜ ለማራዘም ፈራጅ ማን አደረገ የምትሉ ፈራጆች፣ ዛሬም ጥሪ እናቀርብላችኋለን። ማን ላይ ነው መፍረድ ቀላል? ልጇ የሞተባት እናት ላይ ወይስ ልጅ የገደለ ጠንቋይ ላይ? ይሄ ነው ጥያቄው። ማን ላይ መፍረድ ነው ቀላል? ወንድሟን የቀበረች የምታለቅስ እህት ላይ መፍረድ ነው ቀላል? ወንድሟን የገደለባት ተኩላ ላይ መፍረድ ነው ቀላል? ማን ላይ መፍረድ ቀላል? እናንተ እየፈረዳችሁ ያለው ወንድሟን ቀብራ በሐዘን የተቆራመደች ምስኪን እህት ላይ፣ ልጇን ቀብራ በሐዘን ጥልቀት ውስጥ ሐዘን የተጫጫናት፣ ማዲያት የወረሳት፣ ሕይወቷ የተመሳቀለባት እናት ላይ። እናንተ እየፈረዳችሁ ያላችሁት እህቱን ቀብሮ ነገና ከነገ ወዲያ ይህን ሰውዬ በቀለዋለሁ እያለ በሐዘን የሰጠመው ወንድም ላይ ነው እየፈረዳችሁ ያላችሁት። ገዳዩን ግን አልፈረዳችሁበትም። ገዳዩ ግን ነፃ ነው ለእናንተ። ገዳዩ ግን እስካሁን ድረስ ለእናንተ የእግዚአብሔር ሰው ነው። ገዳዩ ግን ፍርድን ያልተቀበለው ገዳይ ግን ለእናንተ አሁን man of God ነው፣ ቃል የሚያወጣላችሁ ነው። አያችሁ፣ ይህንን ነው የምላችሁ። ፍርደ ገምድሎች ናችሁ ብዙዎቻችሁ። ለዚህ ነው ውስጤ የሚቆጣ። ውስጤ የሚቆጣው ለዚህ ነው። አመፀኛውን ደግፎ ወንድሜ ምናምን ሲል ስሰማው ውስጤ በጣም የሚቆጣው ለዚህ ነው። ለዚህ ነው ማያስቡ፣ ለምስኪኑ የማያስቡ፣ ለምስኪኑ የማይራሩ ጨካኞች፣ ተኩላውን እድሜ ለማራዘም እህቴ ላይ የጨከኑ ተኩሎች፣ አባቴ ላይ የጨከኑ ተኩሎች። ዛሬ ምን እናገራለን? ልክ እንደነዛ እንደ ምናምንቴዎቹ ሰዎች ኢየሱስ ተነስቶ ያዩ የመጀመሪያ ምስክርነቶች ጠባቂዎች አፋቸውን የዘጉት በገንዘብ ነው። እነዚህ ሐሰተኞች እውነት ስለሌላቸው እውነትን ሊያፍኑት የሚፈልጉት ለሐሰት ገንዘብ በመክፈል ነው። ብዙ መረጃ አለባቸው። መረጃዎቹ ሚዲያ ላይ የማይወጡት በገንዘብ እያፈኑ ስለሚያስቀሯቸው ነው። ወዳጄ መገለጣቸው አይቀርም። ታያለህ፣ ትሸማቀቃለህ፣ ታፍራለህ። እንደኔ ቪዲዮውን ስታይ ስለ ኢየሱስ በማውራበት ድንቅ ጊዜ ላይ አገልጋይ ከሌ እኮ ማለት እንደዚህ ነው፣ አገልጋይ እኮ ከሌ ማለት ስለ እሱ ቀንና ሌሊት ስመሰክር ከሰው ስራት ጌታ ፈታኝ፣ ኢየሱስ ፈታኝ፣ ከሰው ስራት ፈታኝ፣ ስለ እሱ ከማውራት ፈታኝ። አመፀኛ እንደሆነ አይኖቼን አብርቶ አሳየኝ፣ ውስጤን አብርቶ አሳየኝ። በቃሉ ብርሃኑ ስመለከተው ጨለማ እንደሆነ አሳየኝ። አሃ እሱ እኮ አጋንንትን ያስወጣል። አሃ አጋንንትን ማስወጣት የእግዚአብሔር መሆን ማረጋገጫ እንዳልሆነ ቃሉ አሳየኝ። ተአምራት ማድረግ የእውነተኝነት አገልጋይነት መስፈርት እንዳልሆነ መጽሐፍ ቅዱስ አስተማረኝ። አለቀ። ሌላ ትምህርት አልማርም። መጽሐፍ ቅዱስ ነው የሚለኝ። አጋንንት ያስወጣሉ፣ ግን የእግዚአብሔር አይደሉም። ተአምራት ያደርጋሉ፣ ግን የእግዚአብሔር አይደሉም። ኢትዮጵያና ኤርትራውያን በተለያየ ዓለም የምትኖሩ ቴሌቪዥኖቻቸው ላይ የተቀነባበረ ምስክርነት እያያችሁ አንዳንዱ እውነተኛ ተአምር፣ አንዳንዱ እውነተኛ አጋንንት መውጣት፣ አንዳንዱ ድራማ፣ አንዳንዱ ትወና።
ነገር ግን ተአምሩም ቢሆን ተአምር ማድረግ የእግዚአብሔር ሰውነት ማረጋገጫ ስላልሆነ ቀስ ብላችሁ የሃይማኖታችሁ ጀማሪ ኢየሱስን እዩት። ኢየሱስን እዩት። ኢየሱስን ስታዩ አረማመዱ ያስታውቃል። ገንዘብን በመፈለግ አይደለም የሚራመደው፣ አረማመዱ ያስታውቃል። የአባትን ፈቃድ ነው የሚያገለግለው። የተጻፈለትን ነው የሚኖሩ። ያልተጻፈ የሚኖሩ ጠንቋዮችን አትከተሉ። መጽሐፍ ቅዱሱ ላይ የሌለ ህይወትን የሚኖሩ ጠንቋዮችን motivational speaker ኦችን አትስሙ። አመፅን አመፅ የማይሉ፣ ጽድቅን የማይናገሩ፣ ቅድስናን የማይሰብኩ፣ የእግዚአብሔርን ቃል በትክክል የማይነግሯችሁ አመፀኛ ሰዎችን አትከታተሉ። ኢየሱስ ሂዱና ውርንጭላዋን ፍቱልኝ ሲል እንደው ደስ ስላለው ልቡን ስለኮረኮረው ሳይሆን በዘካርያስ መጽሐፍ ላይ ንጉሥሽ የዋህና ትሑት ሆኖ በአህያ ውርንጭላ ላይ ይመጣል የሚለውን ቃል አስታውሶ ጅራፍ ሲያነሳ ዝም ብሎ ሸንጦት ስሜታዊ ሆኖ ሳይሆን የቤት ቅናት ይበላኛል የሚለው ቃል እንዲፈጸም ናዝሬት ሲያድግ ናዝሬት ያደገው ናዝራዊ ተብሎ ተጽፏል የሚለው ቃል እንዲፈጸም የሚኖረው ኢየሱስ የተጻፈለትን ነበር። እውነተኛ አገልጋዮች የተጻፈውን የሚኖሩ ናቸው። እግዚአብሔር ቃል እንደሚል የሚመላለሱ ናቸው። ፍሬያቸው እንደተጻፈው የሆኑ ናቸው። እነዚህ ሰዎች እንዳልተጻፈ የትኛው መጽሐፍ ላይ ነው ያነበብከው? የትኛው መጽሐፍ ላይ ነው ያነበብከው? ያልሰራህበትን ትበላለህ የሚል ትምህርት የትኛው መጽሐፍ ላይ ነው ያነበብከው? ገንዘብ ይገባልሃል የሚል ትምህርት የትኛው መጽሐፍ ላይ ነው ያነበብከው? እጅክን እንደዚህ እያወዛወዝክ 10 ሚሊዮን ይገባብሃል የሚል ትምህርት የትኛው መጽሐፍ ላይ ነው ያነበብከው? Miracle money ን የትኛው መጽሐፍ ላይ ያነበብከው? የለም፣ መጽሐፉ አይልም። መጽሐፍ ቅዱስ አይልም። በቃ አይልም። ዛሬ እንድንነቃ የእግዚአብሔር ቃል ብቻ ብላችሁ ጻፉ እስቲ። የእግዚአብሔር ቃል ብቻ ብላችሁ ጻፉ። ጴንጤ እኮ ይሄ ነው ሃይማኖቱ። ሃይማኖት እንዴት ትጥላለህ? የእግዚአብሔር ቃል ብቻ ብላችሁ ጻፉ እስቲ። በቃ የእግዚአብሔር ቃል ብቻ። ልምምዳችን እንደ እግዚአብሔር ቃል፣ አገልግሎታችን እንደ እግዚአብሔር ቃል፣ ምስክርነታችን እንደ እግዚአብሔር ቃል፣ አካሄዳችን እንደ እግዚአብሔር ቃል፣ አገልግሎታችን እንደ እግዚአብሔር ቃል ያልሆነ ሰው ስታይ የፈለገው እንደዚህ እንትን ከረባትና ሱፍ ይታጠቅ፣ no፣ ይሄ የአምላኬ አይደለም በል። ይሄ የአምላኬ ልምምድ አይደለም በል። መጽሐፍ ቅዱስ መጽሐፍትን አታውቁምና ትስታላችሁ እንዳለ መጽሐፉ ላይ የሌለ ልምምድ ሲሰጥ ከቸርቹ አቋርጣችሁ ውጡ። የእግዚአብሔር ቃል መስበክ ሲቆም ከቸርቹ አቋርጣችሁ ውጡ። ኑና ሳር ላስግጣችሁ ሲባል ወግድልኝ፣ ይሄ የእግዚአብሔር ቃል አይልም ብለህ ጥለህ ውጣ። እንደዛ ነው እንጂ ወዳጆች ቃል ግቡልኝ። እዚህ ውስጥ ያላችሁ 10 ሰዎች፣ አምስት ሰዎች ቃል ግቡልኝ ከእግዚአብሔር ቃል ለመወገን አቡና ቢሆን ማንም ቢሆን እዚህ ሚዲያ ላይ ያለ ከበርቴ ቢሆን የወንጌል አርበኛ የምትለው ሰው ይሆን እንደ እግዚአብሔር ቃል ያልሆነ ነገር ሲኖር no, no፣ እምቢ ለአባቴ፣ እምቢ ለአባቴ፣ እምቢ ለታላቅ ወንድሜ ለኢየሱስ ማለት አለብህ። እምቢ፣ እምቢ፣ እምቢ። ዛሬም እንናገራለን። ድምፃችን የምትሰሙ ሰዎች ካላችሁ እዚህ ቤት ውስጥ የተበደሉ ሰዎች ድምፅ እየተሰማ ነው። በዳዮቹ ደግሞ አገልጋይ ነን፣ ለምድሪቱ ተቀብተናል፣ መድኃኒት ነን የሚሉ ጠንቋዮች ናቸው። ስለዚህ ሁለት አማራጭ አላችሁ። እግዚአብሔር ፍርድ ሲጣመም ደስ አይለውም። ስለዚህ እግዚአብሔር አንድም እስራኤልን ከሚከሳት ነገር አንድም በመጽሐፍ ቅዱስ በትንቢት መጽሐፍቶች በትልቁ እስራኤልን የሚከሳት ፍርድን አዛብታችኋል ብሎ ነው የሚከሳቸው። ፍርድ ሲጣመም እግዚአብሔር ደስ አይለው፣ ምክንያቱም እግዚአብሔር ጻድቅ ዳኛ ስለሆነ። ሳታቁ እነዚህን ጠንቋዮች እየተከተላችሁ ፍርድን እንዲጣመም የእነዚህ ሐሰተኛ ደጋፊዎች ተከታዮች ሆናችሁ ያላችሁ ሰዎች ራሳችሁን check አድርጉ፣ መንገዳችሁን ሰልሉ። እነዚህ ሰዎች የሚሉት እውነት ነው እንዴ? እንደ ቤሪያ ሰዎች አሰላስሉ፣ እንደ ቤሪያ ሰዎች እውነትን ፈትሹ። ይሄ ነው አማራጩ። እዚህ ቤት ውስጥ ወንድም የሞተባት እህት አለች። በገንዘብ ተደራድሮ መቃብሩን እኔ ልስራ እያለ ገዳዩ አሁንም የእግዚአብሔር ሰው ነኝ እያለ ይናገራል። እንደውም ቅርብ ጊዜ ቀጠና 2 ላይ መንፈስ ቅዱስ እሳት ነበር፣ አሁን ግን ተዳፍኗል። አንተ ሄደህ ካላገለገልክ እሳቱ አይነሳም ብሎኛል ብሎ የቀጠና 2ን መድረክ ሲቋመጥ አይተነዋል። ደረሰ የሚባል በደብረ ዘይት የሚገኝ ሐሰተኛ ጠንቋይ። ሁለት አይነት አማራጭ አላችሁ። ወይ ለጠንቋዩ ሰው ለገደለው፣ መድኃኒት ላስጣለው፣ የሐሰት ትንቢት ለተናገረው ለዚህ ጠንቋይ ወይ ትደግፋለህ፣ ወይ እዚህ ጋር ወንድሟን ላጣችው፣ ወንድሟን ለቀበረችው፣ በእንባዋ ትራሷ ለራሰው፣ አንሶሏ ለረጠበው፣ በሐዘን ተቆራምዳ ውስጧ ለተሰበረው ለዚች ምስኪን እህት ትደግፋለህ። ለእሷ ትወግናለህ፣ ለቃሉ ትወግናለህ። ሁለት ምርጫ አለ። ዛሬ እንድትነሱ እፈልጋለሁ። ጴንጤ ወንድሞቼ እናቶች፣ ቃሉ ብቻ እንድትሉ እነዚህን ጠንቋዮች እድሜያቸው ከረዘመ ነገ ሳር ያስግጡናል፣ አፈር ያስበሉናል፣ እባብ ያስበሉናል፣ የፈለጉትን ይጮቱብናል። ዛሬ በቃ ካላልን እንደፈለጉ መቀለጃቸው ያደርጉናል። ወዳጆቼ ከዚህ በላይ አላወራም። መንገደኛ ነበርኩ፣ እዚህ መጥቻለሁ። የሚያስወራ ነገር ካለ ይቀጥላል። ለሌሎችም እድል ለመስጠት mini ስብከት አድርጌዋለሁ። አፉ በሉኝ። እወዳቸዋለሁ። Thank you ኒታ። በቃሉ ላይ ቆሜ ለእህቴ ደግፋለሁ። አመሰግናለሁ። ሌሎች ወንድሞች መቀጠል ትችላላችሁ።
ዲቃ አለክ?
አለው አለው፣ mini ስብከት አለ። እሺ ወንድሜ እግዚአብሔር አምላክ ይባርክ። አምላኬ እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልግህን ሁሉ ይሙላብህ ወዳጄ። በጣም ወድሃለሁ፣ በጣም አከብራለሁ። የእውነት የእውነት ዛሬ ከልቤ ነው እንደዚህ የምናገርህና የእውነት በገባውበት ቤት ሌባን ሌባ እያልኩ በምጠራበት ቤት አብረኸኝ በመቆምህ የመጀመሪያው በጣም respect አለኝ ለአንተ። በጣም አከብርሃለሁ፣ በጣም ወድሃለሁ። እግዚአብሔር አምላክ ይባርክ። ዘር ማንዘሮች ይባረኩ፣ ባለቤት ትባረክ፣ የወለድካት ልጅ ትባረክ። ወዳጄ ከፍ በልልኝ፣ ተባረክ። የእውነት ከልቤ ነው ይህንን የምልህ ከልቤ። ብዙ ጊዜ ሰው አልተረዳኝም ብዬ አስባለሁ። ለካ እግዚአብሔር ሰውን ሲወድ ሰው ይሰጣልና በቃ በረከቴ ነው፣ በረከቴ ነው። ደግሞ በአንደበት ኢየሱስ እንደዚህ በቃ ጣፍጦ ስሰማው ኡፍ ብዘጋው ደስ ይለኛል። ማለት ከዚህ በኋላ ባላወራ ደስ ይለኛል። ተባረክ፣ በቃ እግዚአብሔር ይባርክ። እህታችን ኮኮብ እዚህ ያለች እና እሱን conclusion ነገር ለመስጠት እየሞከርኩኝ ነው። ግን የእውነት በቃ ኢየሱስ ሲወራ I don't know በቃ የሚሰማኝ ነገር አለ። ብዙ ሀዘን፣ ብዙ ለቅሶ፣ ብዙ እምባዬን እረሳዋለሁ። ገብቶሃል? ኢየሱስ ሲወራ ብዙ ነገሮችን እረሳዋለሁ። ጭራሽ ኮከቤን ሁላ ረሳዋት። እዚህ ጋር አምጥቻት ረስቻታለሁ። የእውነት በቃ እኔ ኢየሱስን ብቻ ከአንደበት ሲወጣ እየሰማው ልቤ በምን አይነት ሐሴት ውስጥ እንደነበረ። አቦ እግዚአብሔር አምላክ ይባርክ ወዳጄ፣ ተባረክ። ሀሳቡን ትንሽ ነገር ልበልና እንደውም ብዙ ባላወራ በቃ ደስ ይለኛል። ያው እንደገለጽ ነው ቅድም ደረሰ በሚባል ሰው የተጎዳ ቤተሰብ አለና በሱ ጉዳይ እያወራን ነበረ እና finally ምንድን ነው ሳሳጥረው ባለፈው የሆነው ነገር ሆኗል። አሁን ደግሞ በውስጥ በኩል በቃ ሽምግልና በውስጥ እንጨርስ እያለን ያለውና እኛ ደግሞ እያለን ያለነው በአደባባይ የተሰራ በደል 9 ወር በሙሉ ሲሸቀልበት በሞተ ወንድሟ 9 ወር ሁሉ በሚዲያ ሲሸቀልበት የነበረውን ጉዳይ እንዴት በውስጥ በሽምግልና ጨርሳለሁ ትላለህ ነው የእኛ ሙግት፣ የኔም ሆነ የኮኮቤ። So ይህንን ነገር አምኖበት ከሆነ በአደባባይ ለሰራኸው ግፍ በአደባባይ ወጥተህ ይቅርታ ጠይቅ ነው እያልኩ ያለሁት እኔ። በአደባባይ ወጥተህ በሰቀልከው 9 ወር ሁሉ በሸቀልክበት በዛ በምስኪን ኢሳያስ በሚባለው ወንድሜ 21 ዓመቱ ላይ በተቀጨው አንተ ቤት መጥቶ ተፈውሰሃል ብለህ መድኃኒት አስጥለ ወረቀቱን አስቀድደ አንተ ቤት እዛ ጋር ጸልየ በሁለተኛው ቀን ሄዶ ለሞተው ወንድሜ፣ እሁድ ቀን ለተቀበረው፣ ሐሙስ ቀን ሞቶ ለሱ ወንድሜ ድምፅ ለመሆን ነው የመጣሁት እዚህ ጋርና so እውነት ጸጽቶ ከሆነ እንደዚህ ያልከው በሽምግልና በውስጥ አይደለም መጨረስ ያለብህ።
ሐውልት ላሰራለት ብለሃል፣ አንፈልግም ብለናል። በሐውልት የሚጽናና፣ በሐውልት የሚቆም፣ በሐውልት የሚካስ ህመም የለንም። በሐውልት ሳይሆን በሽምግልና ሳይሆን ጸጽተህ ከሆነ፣ ተጸጽተህ ከሆነ፣ በድልህም ያን ተሰምቶ ከሆነ ወጥተህ አደባባይ በሰራኸው ቪዲዮ መተክ አንድ ቪዲዮ ሰርተህ በድያለሁ፣ አጥፍቻለሁ፣ የሐሰት ትንቢትም ተናግሬያለሁ። እግዚአብሔር አይዋሽም መቼም፣ እግዚአብሔር ዋሸ እንዳትሉኝና እኔ ነኝ የዋሸሁት አጥፍቻለሁ ብለህ ይቅርታ እንድጠይቅ እንፈልጋለን። ይቅርታ እንድጠይቅ እንፈልጋለን። ስለዚህ ይሄንን ነው ምለው። መጨረሻ ሀሳቤን የማደርገው ይሄ ስለሆነ ይሄንን ነው ምልህ ደረሰ ላቀው ማለት ነው። ይሄንን እልሃለሁ። እህቴ ኮከብ ከላይ ምናልባት የምትናገሪው ነገር ካለ ለአንቺ እድል ልስጥና ሌሎች ላላወሩ ሰዎች እድል እሰጣለሁ።
ተባረኩ ሁላችሁም። አቤላዬ ጌታ ኢየሱስ ዘመን ሕይወትህን ይባርኮ። ተባረክ። እውነት ነፍስም አልቀረልኝም። እግዚአብሔር ዘመንህን ይባርኮ። ተባረክ። ጸጋው ይብዛል። በደሙ ተሸፈን። ጌታ ኢየሱስ ክርስቶስ ዘመኔን ሁሉ ይባርክልኝ ወንድሜ። ሁላችሁም ተባረኩ። እየሰማችሁም ያላችሁ ጸጋው ይብዛላችሁ። የምታስተውሉበትን አይምሮ ስጣችሁ እግዚአብሔር ማለት ነው። እኛ ስሙን ሳይሆን እግዚአብሔርን ስሙት። በቃ ይህንን ነው ማለት የሚፈልገው። ከባድ ነው። በእኔ የደረሰ ወይንም በቤተሰቦች በሌሎችም የደረሰ በእናንተ አይድረስ። በሐሰተኞች already ለሞት እኮ ነው እኛ የተፈጠርነው፣ ግን በተሳሳተ መንገድ ደግሞ ሞት ሲቀርም በጣም ልብ ይጎዳል። ስለዚህ ዛሬም ለደረሰም ቢሆን ወይንም ደግሞ ላጎትም ቢሆን የምለው ነገር ማለት ነው እውነት እውነት ናት። እናንተ ደብቃችሁም ልትታረቁም ብትሞክሩ እውነት በአደባባይ ታዋርዳችኋለች። እናንተ ባላችሁ ገንዘብ ደረሰን ባለው ገንዘብ እየሮጠ ነው መቼም እውነትን ለማዳፈን እና እግዚአብሔር ደግሞ እንዲጋድ ያወጣል። በድብቅም ቢሆን እኛ ጋር ደርሷል ቀድሞ፣ ግን ተሸፋፍኖም ቢሆን ምንም ቢሆን እግዚአብሔርን ለመፍራት ሞክር። ይብቃክ፣ ከዚህ በፊት ያደረግከው ይብቃክ፣ በቃኝ በል፣ ወደ እግዚአብሔር ተመለስ። እግዚአብሔር እንደገና አምላክ ነው። ባጠፋው ጥፋት ህዝቡን ይቅርታ ጠይቅ። እኛን ሳይሆን ህዝቡን ማለት ነው። በህዝብ ነው የተጫወትከው። ይህ የሞተው ልጅ የእኛ ብቻ አይደለም የህዝብ ነው። አንተ በህዝብ ነው እየቀለድክ ያለው። በተለይ በዳኔ ክርስቲያን ነው እያሾፍክ ያለው። ኢየሱስ ደም ባፈሰሰለት ህዝብ ነው እየቀለድክ ያለው እና አይጠቅምም። ይሄ እያከማቸው ያለው አሁን ብዙ አከማችተሃል። ከአሁን ወዲያ ላስፈልግም ላይችል ይሆናል ገንዘቡ ማለት ነው። ግን ደግሞ አትበላውም፣ ያጠራቀምከውን አትበላውም። በአንድ ተራ ሰው ነው የምትሞተው። በቃ በአንድ ባላሰብከው መንገድ ወይ ራስህን ታጣ ይሆናል፣ ወይ አንተ ራስህን በራስህ ታጣ ይሆናል። አታውቅም ምን እንደሚመጣብህና ዛሬም ቢሆን ከማጭበርበር ብትመለስ
ድምፅ እያሉ ነው።
እዚህ ጋር ሰው ተቀምጦ አይሰማም አይሰማም።
ድምፅ እያሉ ነው ኮከብ። ታች አለ። ለእኛ ይሰማናል፣ ግን እታች ላለ
ኔትወርኩ ሊሆን ይችላል እነሱ ጋር እና ተመለስ ነው ምለው። ምንም በውስጥ መስመር ብታረግ እኔ ከመከተል ወደኋላ አልልም። ዛሬም ቢሆን ነገም አደባባይ ወጥተህ የሰራውን ስራ እስከምታጋልጥ ዝም አልልህም። ይህንን እንድታቅ ደግሞ በማስፈራራት የምትቀጥሉ ሰዎች ሰው ለሞት ነው የተፈጠረው። ገልሻለሁ፣ አጠፋሻለሁ፣ አስደፋብሻለሁ ይሄ ማለታችሁ ራሱ እንደደፋችሁ ቆጥሬ ያለሁ እንዲህ የምትሉ ሰዎች ማለት ነው። እናንተ ስላልተነካችሁ፣ ያልተነካ ግልግል ያውቃል እንደሚባል ስላልተነካችሁ ስላልደረሰባችሁ እኔ ዛሬም ቢሆን ምን ቁርሹ እንዲሰጥሽ ነው እንደ ገንዘብ እንዲሰጥሽ ነው እንዴ? እኔ ኢየሱስ ተሰጥቶኛል፣ ገንዘብ ምን ያደርግልኛል? እኔ እኮ ተሰጥቶኛል፣ በቃ ጤነኛ ነኝ፣ ሰርቼ መብላት እችላለሁ። አይደለም ራሴን ሌላም ማስተዳደር የሚችል ሰው ነኝ። ግን ለምትናገሩ ነገር በዘራችሁ አፋችሁ ታጭዳላችሁ። በዘራችሁ አፋችሁ ባንስ ባንስ ዝም በማለት ይሄ ነገር እውነት ነው ወይ ብላችሁ በቃ ግራና ቀኝ አይታችሁ አንገታችሁ እኮ የተሰጣችሁ ዞር ዞር ብላችሁ ነገሮችን እንድታገናዝቡ ነው እንጂ ጋሪ እንደተከለለ ጋሪ በአንድ side ብቻ አትሂዱ ወገኖቼ።
እውነትን የምትቀበሉ አላችሁ። አብዛኞቻችሁ ግን የእውነት ተቃራኒዎች አላችሁ። ደረሰኝ ያቀኛል። እናንተ ላታቁኝ ትችላላችሁ። እዚህ ጋር ቁጭ ብዬ ሳወራ ደረሰኝ በሐሰት የሚወነጅል ይመስላችኋል። እኔ አጠገቡ ሄጃለሁ። አጠገቡ ደርሼ አውርድ ብያለሁ። እዚህ ጋር ሁሉ አይደርስም ነበር ባውርድ ማለት ነው። ግን እግዚአብሔር አደባባይ ሊገልጦ ስለፈለገ ይሄን ሰርቷል እና በጣም ያሳዝናል። እኔ ደረሰኝ ብቻ አይደለም እየተቃወምኩ ያለሁት እና ከቤተሰብም ስለሆነ በቃ ወገኖቼ ይብቃ፣ በእኛ ይብቃ። እስቲ ወደዛ እየሄዳችሁ ያላችሁ ሰዎች ወደ ሐሰተኛ ደረሰኝ ብቻ ሳይሆን ብዙዎች አሉ ዛሬ ላይ እንደ አሸር የፈሉት። በቃ ተመለሱ፣ ወደ ኢየሱስ ተመለሱ። ኢየሱስ ያድናል። ይሄ ገምቶ አዳሪ ጋር የሄዳችሁ ገንዘባችሁንም ጊዜያችሁንም አትቅጩ። በቃ ተመለሱ፣ ወደ እግዚአብሔር ተመለሱ። በጓዳችሁ ጸልዩ። ራሳችሁ ጸልያችሁ ለራሳችሁ መፍትሄ ማምጣት ትችላላችሁ። ለምን ትዞራላችሁ? ለምን እዛም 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 ለምን ትሄዳላችሁ? ስለዚህ እኔ ለልጁ አይደለም ለሞተ ልጅ ሳይሆን ዛሬም በደረሰ በር ላይ የተዘፈዘፉ ስንቶች አሉ ትድናለህ በመባል በጠንቋዮች በር ላይ የተደረደሩ ስንቶች አሉ፣ ሰልፍ ይዞ ያሉት ለሞት እየሄዱ ያሉ ወደ ሞት እየሄዱ ያሉት። ስለዚህ ለነሱ ጩ፣ በእነሱ ጎን ቁሙ። በቃ ደረሰን ደረሰን ነው በቃ። እሱ ዛሬም በስራ ላይ ነው ያለው። ለምን እናንተ ተባባሪዎቹ ስላላችሁለት እሱ ምንም እየሆነ አይደለም። ቅድም ከኒቃ ቤት ተባባሪዎቹ ስለሆናችሁ ነው ሪፖርት እያደረጋችሁ ያወጣችሁት። አፈርኩባችሁ። እኔ በእናንተ አፈርኩባችሁ። በጣም ታሳፍራላችሁ። በእውነት እግዚአብሔር እናንተንም ይከፍላችኋል። በሚዘሩ ዘር እናንተም ታጭዳላችሁ። ይህንን ልል እወዳለሁ። ተባረኩልኝ።
Thank you ኮኮብዬ ተባረኪ። እንዳይዘረግፈን ጂጂ ያለሽ እስኪ አውሪ፣ እንደ ቅድም እንዳደርገን የሆነ ነገር በይና።
እሺ አለው ድቃዬ።
እሺ በቃ ጸግሽ ቀጥልና ከጸግሽ ወደ ታች እየቀጠልን እንሄዳለን። ጸግሽ አለህ? ይመችሃል?
ጸግሽ ተኝቷል መሰለኝ።
እሺ ናቲ፣ ወደ ናቲ ልምጣና
ኔታ መሰለኝ። ኔታ አለሽ?
አለው ጂጂ አለው።
እሺ።
ንቃዬ በኋላ አወራለሁ።
እሺ፣ የተወሰነ የተወሰነ ደቂቃ እናውራና እንትን እንበል። ሰምፔር አለሽ?
ተኝታለች መሰለኝ። ሰምፔር ራሱ
እንትን ብለዋል ማለት ነው። እሺ አሜን አሜን አለሽ?
እንዴ
አለሁ ንቀየ ጂጂ ያለው
ሁሉም
አይ ምናልባት እድል
አለሽ?
ምንም አለው ንቃዬ፣ እኔ ምንም በቃ ምንም ምለው የለም።
ልስጣችሁ ብዬ ነው።
እኔ ነፍስ አልቀረችልኝም። እኔ አቡናን በዚህ መልክ ጌታ ምስክር ያላቀውም እና ነበረ የ misunderstanding ሁሉ ነው ዛሬ እግዚአብሔር አምላክ በኢየሱስ ስም ቅርፍ አድርጎ ያወጣልኝና እኔ ምንም አልልም። አቡነ ይህን እግዚአብሔር አምላክ በጣም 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 አብዝቶ ይባርከው፣ ጸጋውን ያብዛለት። በዚህ መልኩ አላውቀውም። በእውነት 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 እኔ ዛሬ ስለሱ በቃ እኔ ሙሉ ቤተሰቤ እውነት እውነት ነፍስ አልቀረችልኝም። ቤቴ እየጮኩ እየተሯራጥን ነው ማመን ያቃተኝና ለካ እግዚአብሔር በዘመናት መሃል ትውልድ አለው። ለካ የሚቆረቆርለት አምላኬ ልጆች አሉት እና እኔ ምንም ማለት አልችልም። ነካ በቃ ነግሬያለሁ ከዚህ በፊት የነበረውንና ዛሬ አቡናዬ በቃ አይደለም የሚናገረው አቡነ አይደለም በሱ ላይ ሆኖ የሚናገረው መንፈስ ቅዱስ ነው። በቃ መንፈስ ቅዱስ ብቻውን እሱ ብቻ ነው አፍ ሆኖ እየተናገረው የነበረውና እኔ ስለሱ እግዚአብሔርን እጅግ አድርጌ አመሰግናለሁ፣ እባርከዋለሁ አምላኬን። በጣም ምንም መናገር አልችልም። ንቃዬ sorry። በቃ ተባረኩ። በጣም ነው የምወዳችሁ። በጣም ጸልዩለት please። እዚህ ውስጥ ያላችሁ ቅዱሳን በጌታ በጌታ ፍቅር ልለምናችሁ፣ በቃ ጸልዩላቸው፣ ጸልዩላቸው፣ እንጸልይ። እኔ እውነቴ ነው፣ አርስቴ ናቸው። ከዚህ በኋላ በጣም በጣም መጸለይ አለብን። እነሱ በጣም መቃተት አለብን። በጣም ስሜታዊ ሆኛለሁ። በቃ እየተሯሯጥኩ ነው። ቤቴ ልጆቼ ቤቴ ትልቅ ነው። ከአንደኛው ክፍል እልልታ ዛሬ ሪችን ነው የሆንኩት። የሪች እልልታ ያስቀኛል ሁሌና በጣም ነው disturb የሚያደርገኝና ለካ ወዳ አይደለም። ዛሬ ኮረጅኩ ከሪች። በእውነት ውሾቼ በጣም ይጮሁ ነበር። ቅድም አቡና ሲል የእኔም ውሾች እንደዛ ናቸው። አቡናዬ ግን በዛ መልኩ አይደለም፣ ባለቤቴ አምጥቷቸው ነው ከሱ ከጅቡቲ እና እኛ ለጥበቃ ነው። Normally እኛ ክርስቲያኖች ነን፣ ምንም የለንም። ግን ልጆቼ ውሾች ሁሉ ነው የተሯሯጡት። እግዚአብሔር መንፈስ ቅዱስ ያውቃልና እኔ በቃ በጣም አድርጌ እጅግ በጣም አድርጌ እግዚአብሔር አምላክን ስላንተ አመሰግነዋለሁ፣ ባርከዋለሁ፣ ከፍ ከፍ አደርገዋለሁ። በደሙ ተሸፈን፣ ክፉ አይህ፣ በቀልተኛው ይታሰር በኢየሱስ ስም። በአንተ ዙሪያ የሚዞር ማንኛውም የክፉ ኃይል እጆቹ ሽባ ይሁኑ፣ አይኖቹ ይታወሩ፣ ዘንጋቸው፣ ሀሳባቸው ሁሉ በኢየሱስ ስም ሽባ ይሁን። የእግዚአብሔር መለኮታዊ ጥበቃ ሁሌ ካንተ ጋር ይሁን። ሁሌ ጊዜ ሁሌ ጊዜ እጁ የእግዚአብሔር ጥበቃ ካንተ ጋር ይሁን ወንድሜ። በቃ እግዚአብሔር አምላክ ቀኝ እጁን ይስጥህ። በቃ ቀኝ እጁን ይስጥህ። በአንተ ላይ ኢየሱስዬ ደምቆ ይታይ።
አሜን አሜን።
በእውነት በጣም እናደድብህ ነበረ አቡና፣ በእናትህ ይቅርታ፣ በጣም ይቅርታ ስናደድብህ በዛ መልኩ አይደለም። ንቃ በደንብ ያውቃልና ነግሬዋለሁ። ሌሎችም አሉ እዚህ ውስጥ ቅዱስ በዛ በመጥፎ ሳይሆን ለምን በቃ ዝም ቢል በቃ ባይናቆር በቃ ቢጸልይ ልጆች ልጁን ያሳድግ በቃ ገና እንደምትሰራ ስለማቅ እግዚአብሔር ባንተ ላይ የጀመረውን እንደማያቆም እንደሚያስቀጥልህ እኮ አውቃለሁ። ግን በቃ ምን አለ በቃ ቤተው እል ነበርና በእውነት misunderstanding ነው። በቃ ለካ ወድ አይደለም። በቃ እኮ ተጋባብኝ አሁን የሆነ ነገር በቃ ውስጥ የዘለለ በቃ ለካ የገባ ገብቶ ነው ወንድሜ። በቃ እኔ ስላንተ በጣም አምላኬን አመሰግነዋለሁ፣ ከፍ ከፍ አደርገዋለሁ። በቃ ሁሌ አርስቴ ነው የጸሎት አርስቴ። በመሰዊያዬ ስር ዝቅ ብዬ ቃል እገባላለሁ በደሙ እንዲሸፍን እንዲታደግ እግዚአብሔር እንደ ባንዲራ እንዲያውለበልብ ምድርን ሁሉ እንዲሞላ በአንተ ወንጌል እንዲሰራ በእውነት እኔ ጸልያለሁ። ከልቤ ነው ምልክ ከልቤ በቃ ወንጌል በአንተ ዓለም ህዝብ ሁሉ ይስማ። የዓለም ህዝብ ሁሉ እንደ ባንዲራ አምላኬ ያውለብልብህ ወንድሜ። አደራ ለማይበላው እጆቹ ለታማኝ እጆቹ አደራ አሳልፌ የሰጠውክ በደሙ ሸፈንኩ። አትያዝ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ያለ ገደብ ያለ ገደብ ኢየሱስን ይሄ የምትወደውን የሚጣፍጠውን ስሙ ስትጠራው እንዲህ ነው እንደሚጣፍጠው በአንተ አፍ ላይ ወንጌል። ወይኔ አቡነ ይቅርታ እናቴ ልጅ ይቅርታ በእናትህ ከነ ቤተሰብ ይኸው ዝቅ ብዬ ይሁኔ የልጆችና ልጅ ዝቅ ብዬ በእውነት ዝቅ ብዬ ይቅር በለኝ ሳላቅ ራሱ በጣም እናደድብ ነበር። ይቅር በለኝ ይቅር በለኝ አባቴ ልጅ አቡነዬ በጣም ነው የምወድ። እችን አመታት ጥሩ በቃ ጥሩ ነገር ነው መንፈሴ እየተቀበለ እየተቀበለ እየተቀበለክ እየመጣ finally ግን ንቃ ነው wash አድርጎ ከ mind ይሄው ምንም አላመቻምችም። እኔ ድሬዳዋ ልጅ ነኝ አቡነዬ፣ ምንም አላመቻምችም። ንቃ ነው በቃ wash ያደረገው ከ mind ኤ ውስጥ በእውነት አልገባም። ተሳስቼ አንተ ፕሮግራም አንተ ቤትና አባን ሻሎም ቤት አልገባም በስህተት አልኩክ በስህተት ግን አሁን በቃ ሱስ አስያዛችሁኝ። በቃ ንቃ ያለበት ሰርቤን ያለችበት እነዚህ ያሉበት እኔ ቤተሰቤን እንመጣለን። ለካ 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 አንተ ጋር ነበር አንድ ነገር ነበር። እውነተኛው ቁልፍ የኢየሱስ ስም ያ የሚጣፍጠው ስሙ ያ እውነተኛ ስሙ ለካ ከአንተ ጋር ነበረ። በእውነት ስለ አንተ አምላኬ እባርካለሁ፣ ከፍ ከፍ አደርጋለሁ፣ ወድሃለሁ፣ አከብርሃለሁ። ይቅር በለኝ፣ ምህረት አድርግልኝ አቡናዬ፣ በጌታ በቃ ምህረት አድርግልኝ። በጣም sorry፣ ወዳችኋለሁ። ሁላችሁንም እዚህ ውስጥ ያላችሁት የአባቴ ልጆች ተባረኩ። Bye ሻሎም።
ሰላም ብያለሁ ሁላችሁንም። ይሰማል?
ይሰማል።
እሺ፣ ሁላችሁንም ሰላም ብያለሁ። አሳጥሬ ተናግሬ እወጣለሁ። እኔ ይህን ስናገር ድንገት አንዳንድ ሰዎች የኔ ብጤ ያላችሁ እናንተም ብትሰሙ ጥሩ ነው። በጣም በአቡና አቤል አቡናን ከፌስቡክ ጀምሮ እከታተለው ነበረ። ከመጣበት አካሄድ ከተነሳበት አነሳስ ሁሉ እከታተለው ነበረ እና እሱን እያየን ብዙ ሰዎች ተለውጠናል። እኔ ስወለድም ማለት በክርስቲያን ወንጌል ተከታይ ቤተሰብ ውስጥ ነው የተወለድኩት። ግን ከተወሰነ ጊዜ በኋላ ነው እንደገና ወደ የተመለስኩት ማለት ይቻላል። ትንሽ ስሜቴን ለመቆጣጠር ሞክራለሁ። ግን አንድ ነገር ልናገር የምፈልገው እግዚአብሔር አብዝቶ ይባርክህ። እዚህ ውስጥ ካለህ የምትሰማኝ ከሆነ አቤል በርታ። እግዚአብሔር አብዝቶ ይባርክህ፣ ሌሎቹንም ይባርካቸው። እግዚአብሔር አይኑን ወደፊታቸው እንዲያሳያቸው፣ ከመጥፋታቸው በፊት ወደ ራሱ ጉያ እንዲመልሳቸው ያድርጋቸው። በቂም በበቀል እንዳንነሳ ሁላችንም ምሕረትን እንማር። ሀገራችንም ያለችበት chaos ምህረትን ካለመማራችን የተነሳ ነው። ብዙዎቻችን አብረን ተያይዘን እየጠፋን ያለ ነው። እግዚአብሔርን የምንከተል፣ ልጁ ኢየሱስ ክርስቶስን የምንከተልና አህዛብም አንድ ላይ ምንድን ነው አሰሱም ገተቱም አንድ ላይ እየተከታተለን እየወደቅን ያለ ነው እና አልፈን ተርፈን ዛሬ እኔ ሳድግ በሕፃንነት ያስታውሳለሁ በ Bible study ውስጥ በአባቴና በአጎቴ በመሰረተ ክርስቶስ ውስጥ ነበር ያደግኩት። ዋናዋ church መሰረተ ክርስቶስ ውሃ ልማት አካባቢ ጋር ያለችው እዛ ገና ሳይመሰረት በፊት፣ ገና ህንፃው ሳይጣል በፊት ብዙ ሽማግሌዎች ሲራወጡ ያንን ቦታ ለመያዝ አትይዙም ሲባሉ የኔም ቤተሰቦች እዛ ውስጥ አባቴም ጭምር አጎቶችም ጭምር አሉበት እና የሚያውቁ ሰዎች አሉ የሚያውቁኝ በፌስቡክ ውስጥም። ግን እኔ ከመጣሁበት አካሄድ ካደግኩበት ያንን ባህል ወንጌላዊ ወንጌል ተከታዩን ፕሮቴስታንቱ ያ ባህል ያለው ወግ የራሱ አካሄድ ያለውን ጥለን መዝሙር ዘፈን እስከሚመስል ድረስ በ 90s ውስጥ ማለት 90 በ90ዎቹ አካባቢ ላይ የተጀመረው ዘፈን የሚመስል መዝሙሮች እያልተዋጠልን ከቤቱ እኛ ገሸሽ ያለን ብዙዎች አለን። ያ ግን በአቤል አቡና ደግሞ ስናየው ደግሞ የምንመለስ ሰዎች አለን። ያ አቤል ትላንት አምጥቶት ዛሬ ሾሞት ዛሬ በሰዎች መካከል ላይ ከፍ እያለ ይሄዳል ይሄ ልጅ። እግዚአብሔር ግን አይናችንን እንድናነሳ ከሰዎች ላይ አሁንም እየተናገረን ነው guys። አቤልን ልንጠብቀው ልናበረታታው ይገባል። ግን እሱ ላይ አይናችንንም አሁንም ከጣልን ጥንቆላ ይሆንብናል እና እሱንም እናስቀስፈዋለን። አጉል መንገድ ላይ እንዳናስኬደው እባካችሁ ተንከባከቡት ይህንን ልጅ። እኔ በጣም በጣም ነው የገረመኝ። ቁጭ ብዬ እየሰማሁት ነበረ። ሌላ ክፍል ሁላ ብዙ ሰዎች እየጠሩኝ ነበረ እና እንኳን ይሄ platform የኖረ ብዙ ብዙ ነገር ተማርኩ ዛሬ። ከአፉ የሚወጡት ቃና ያላቸው አንድ ላይ ተሰባጥረው ቃልን የሚሰጡ እግዚአብሔር በዚህም በዚያም ይናገራል፣ ጊዜም አለው እና እግዚአብሔር ብርክርክ ያርገህ አቡና ወንድሜ፣ በጣም ወድሃለሁ። የምታረጋቸው ነገሮች ሁሉ ጥሩ ናቸው። አይዞህ። አንዳንድ ጊዜ ሊፈታተንህ ይችላል። በእልህ ነገሮች ጤንም የሚነኩኝ I don't know፣ ይቅርታ፣ የአሁኑ አይነኩኝም ማለት አይደለም። ከስንት አንዴ አሉ፣ ግን የሆነ ቦታ ላይ pause ሆኛለሁ በድሮዎቹ መዝሙሮች። እና አንድ ጊዜ እንደዚህ እየሰማን በቅርብ ጊዜ ነው አንድ ሰውዬ ምን አሉ፣ እባካችሁ ከሰው ላይ አይናችሁን አንሱ፣ ፓስተር እያላችሁ የምትሄዱ የታመመን ሰው የሄዳችሁ አዎ ይሄ ሰው ይፈወሳል በዚህ ፓስተር የምትሉ፣ በሐዋሪ በምናምን የምትሉ ሰዎች እባካችሁ አቁሙ። ቃሉን አንብቡ። ለእነሱ የሚያነቡትን ቃል ለእናንተ ምግብ ነውና አንብቡ። የታመማችሁ ሰዎች ካላችሁ፣ የቆዘማችሁ ሰዎች ካላችሁ፣ የምትሰቃዩ ካላችሁ፣ በብቸኝነት በተለያየ ዲያስፖራ ሆናችሁ የምትሰቃዩ ሰዎች ካላችሁ እጃችሁ ላይ ነው ትርጉም ያለው ቃል፣ ምግብ ያለው ቃልና ወደ እሱ ተመለሱ። ከሰው ላይ አይናችንን እናንሳ። አሁንም አቤል አቡናን የምንንከባከበው ከሆነ ከእሱ ላይ አይናችንን አንስተና እዛ ላይ ነው ፈውሱ ያለው። ቃሉን ሆነን እንድንኖር ይሁንልን። ዛሬ እሱ ቢያንስ ከ1 እስከ 10 ሰው ነክቷል እዚህ ቤት ውስጥ በእግዚአብሔር በዚህ ልጅ ተጠቅሞ፣ እንዲሁም እኔን። እና እኔ ልል የምፈልገው ምንድን ነው፣ እባካችሁ አይናችንን እናንሳ። ቢያንስ ለሀገራችን ስንል እኛ ወንጌል ተከታዩን ሰዎች ከትልቅ እስከ ትንሽ ድረስ እባካችሁ አይናችንን እናንሳ። ከሰው ላይ እና ከገንዘብ ላይ አይናችንን እናንሳ። እግዚአብሔር የሰጠንን ገንዘብ ምድሪቷ በብዙ አይነት በእርዛትና በእጦት ብዙ ሰው እየተሰቃየ ነው። እግዚአብሔር ገንዘብ ሲሰጠን እንስጥ። በመስጠት መባረክ አለ፣ በመስጠት ማግኘት አለ፣ በመስጠት ኢየሱስ ክርስቶስን መከተል አለ እንጂ እኔ በምነዳው V8 ወይም ደግሞ ተስላ እግዚአብሔር በእኔ አይከብርም። አመሰግናለሁ። ውድድ ነው ማድረጋችሁ። ይመቻችሁ ሁላችሁንም። ሌላ ምንም ልል አልችልም። አቡነ አቤል አቡና ወንድሜ ተባረክ። Follow አድርገኝ፣ በውስጥ አወራሃለሁ። Thank you።
እሺ፣ ከሌለ በቃ ማጠቃለያ ሀሳቡን ላወራና ቻው ልበላችሁ። እግዚአብሔር ይባርካችሁ። እስከዚህ ሰዓት ድረስ ቁጭ ብላችሁ የሰማችሁ ሰዎች አንድ ነገር ማለት ፈልጋለሁ። ዛሬ የሆነውን ነገር ሁሉ ክብሩን እግዚአብሔር አምላክ ጠቅልሎ ይውሰድ። ከኛ የሆነ ነገር የለም። ያው እግዚአብሔር ነው ቢያደርግም እግዚአብሔር ነው የሰው ልብን ቢነካም እግዚአብሔር ነው አልፎ የሰራውና እግዚአብሔር አምላክ ክብሩን ይውሰድ። እሱ ብቻ ክብሩን ይውሰድ። የእግዚአብሔርን ክብር አንነካምና እግዚአብሔር አምላክ ይባረክ። የረዳን ያገዘን እግዚአብሔር ነው ያለው። ወዳጆቼ ኢየሱስ በደጅ ነው ያለው። ኢየሱስ ሊመጣ ነው። Already ሁሉ ነገር ወደ ፍጻሜ ቀርቧልና በደጅ ነው ያለው። በቃ መጠንቀቅ ባለብን፣ መዘጋጀት ባለብን፣ በቃ ራሳችንን ready አድርገን ልክ ሙሽራዋን እንደምትጠብቅ ሰው ሆነን ተዘጋጅተን ኢየሱስን መጠበቅ አለብን። እሱ በቅርብ ነው። እሱ በደጅ ነው። የእውነት እሱ በደጅ ነው። አይታችሁ ከሆነ ሁሉም ነገር ወደ ፍጻሜ ቀርቧል። በቃ ሁሉ ነገር ትንቢቱ ሁሉ ወደ ለዘላለም ይኖራል። ስለዛ ውዳችን ጌጣችን ኢየሱስ በክብር ተመልሶ ሊመጣ ሊወስደን እነሆ ቀርቧልና በደጅ ነው። እንዘጋጅ፣ እንዘጋጅ። የእውነት ምላችሁ እንዘጋጅ ነው። እንዘጋጅ። ሌላው ትልቁ መልእክቴ ወደ ቃሉ እንመለስ፣ ወደ እግዚአብሔር ቃል እንመለስ። በቃ የእግዚአብሔር ቃል ውስጥ ሁሉ ነገር አለ። ሁሉ ነገር፣ ሁሉ ነገር አለ። እንንቃ። እግዚአብሔር አምላክ ይባርካችሁ ሁላችሁንም። እግዚአብሔር አምላክ በክብሩ ጥልቀት ውስጥ ይክተታችሁ። ፊቱን በላያችሁ ላይ ያብራ። ርኅራኄውን፣ ምሕረቱን፣ ቸርነቱን ማለዳ ማለዳ ያጥግባችሁ። እግዚአብሔር የእናንተና የእናንተን የሆነ ነገር በሙሉ ይባርክላችሁ። እግዚአብሔር ሀገራችንን ኢትዮጵያን ይባርካት። ሰቆቃ፣ መከራ፣ እንባ በኢየሱስ ክርስቶስ ስም በቃ ይበላት። ምሕረት በላችን ከእያንዳንዱ እርምጃችን ላይ በክርስቶስ ኢየሱስ ስም የተሰበረ ይሁን። የእግዚአብሔር ምሕረት ዕለት ዕለት ከኛ ጋር ይሁን። የእግዚአብሔር ርኅራኄ ዕለት ዕለት ከኛ ጋር ይሁን። ምሕረቱና ቸርነቱ፣ ጥበቃው፣ ማዳኑ በእኛና በቤተሰባችን፣ በዘራችን፣ በሀገራችን ላይ ይሁን። እግዚአብሔር አምላክ ይባርካችሁ ወዳጆቼ። እግዚአብሔር አምላክ ከእናንተ ጋር ይሁን። ቀኙን ይስጣችሁ። የእውነት የእግዚአብሔር ቀኝ እጅ ትውጣላችሁ።